ረቡዕ ሰኔ 19 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን። ከምሽቱ ዜናዎች ጋር ማርቆስ ጎዳይ ሆነን አብራችን ቆዩ። አርዕስተ ዜናዎቹን አስቀድም። ከሀገሪቱ አጠቃላይ ዓመታዊ በጀት ውስጥ ከፍተኛ የበጀት ድርሻ የሚመደብለት የመከላከያ ሰራዊት በጀት ተቀንሶ ለመሰረተ ልማት ግንባታና ለልማት ስራዎች እንዲውል ተጠየቀ። የፕሪቶሪያው የሰላም ስምምነት ተፈጻሚ እንዲሆንና የህወሓት ኃይሎች በኃይል ከተቆጣጠሯቸው አካባቢዎች በፍጥነት እንዲወጡ በአማራ ክልል በተካሄደው የሰላም ኮንፈረንስ ተጠየቀ። በከተማዋ ያጋጠመው የነዳጅ እጥረት በበዓል ምክንያት ከጅቡቲ ነዳጅ ባለመጫኑ ምክንያት መሆኑ ተገለጸ። ከውጭ በኬንያ ሰላማዊ የተቃውሞ ሰልፍ 13 የሚደርሱ ሰልፈኞች በፖሊስ በተተኮሰ ጥይት መገደላቸው ተሰማ። በአፍሪካ ውስጥ የሚንቀሳቀሱ አማጽያን ቡድኖች መበራከት አሜሪካን ጨምሮ ለምዕራባውያን ስጋት መደቀኑ ተመላከተ። ወደ ዝርዝሮቹ አለፍን። በቅድሚያ የንብረት ማስመለስ ረቂቅ አዋጅ በሕግና ስርዓት የሚመራ ምጣኔ ሀብታዊ እንቅስቃሴን ለማሳለጥ እያለመ መሆኑ ተገለጸ። የንብረት ማስመለስ ረቂቅ አዋጅ ጤናማና ፍትሐዊ እንዲሁም በሕግና ስርዓት የሚመራ ምጣኔ ሀብታዊ እንቅስቃሴን ለማሳለጥ የተዘጋጀ መሆኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ረቂቅ አዋጁን በተመለከተ በዛሬው ዕለት ሰኔ 19 ቀን 2016 ዓ.ም ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም ምንጩ ያልታወቀ ሀብት ማስመለስ፣ ማገድና መያዝ በተመለከተ ከዚህ ቀደም ስራ ላይ የዋሉት የሕግ ማዕቀፎች ወጥነት የሌላቸው መሆኑን አንስተዋል። ከዚህ አኳያ ያሉት የሕግ ማዕቀፎች ወጥነት እንዲኖራቸው ለማስቻል ሲባል ረቂቅ አዋጁ መዘጋጀቱን ገልጸዋል። በተጨማሪም ከዚህ ቀደም ምንጩ ያልታወቀ ሀብት ለማስመለስ የነበረው የሕግ ማዕቀፍ ከመንግስት ሰራተኞችና ከህዝባዊ ሰራተኞች ውጭ ያለውን የህብረተሰብ ክፍል ከግምት ያላስገባ መሆኑን ጠቁመው ረቂቅ አዋጁ ይህንን ይቀርፋልም ብለዋል። ረቂቅ አዋጁ ኢትዮጵያ በዘርፉ የሚጠበቅባትን ዓለም አቀፍ ግዴታ ለመወጣትና ውጤታማ ትብብር ለመፍጠር በማለም መዘጋጀቱንም ነው ሚኒስትሩ ያስረዱት። በሌላ በኩል በአዋጁ ክፍል ወደ ኋላ 10 ዓመታት መሄድና ጉዳዮቹን መመልከቱ ወደ ኋላ ተኪዶ የወንጀል ተጠያቂነት እንዳይኖር በህገ መንግስቱ አንቀጽ 22 የተደነገገውን የሚተላለፍ አይደለም ብለዋል። ይልቁንም በረቂቅ አዋጁ የተመለከተው የፍትሐ ብሔር ኃላፊነት እንጂ የወንጀል ኃላፊነት አለመሆኑን ገልጸው ይህም ዓለም አቀፍ ተሞክሮ ከግምት ያስገባ መሆኑን ጠቁመዋል። በረቂቅ አዋጁ በጥፋተኝነት ላይ ያልተመሰረተ የሀብት መውረስ ድንጋጌ በልዩ ሁኔታ የገባው ምንጩ ያልታወቀ ሀብት ሆኖ በተለያዩ ጉዳዮች በፍርድ ቤት ያልተቋጩ ጉዳዮችን እልባት ለመስጠት ነው ብለዋል። የንብረት ማስመለስ ረቂቅ አዋጁ የፍትሐ ብሔር ኃላፊነት መነሻ 10 ሚሊዮን ብር ወለል ያስቀመጠው የአዋጁን ተፈጻሚነት ለማስጠበቅ መሆኑንም አስረድተዋል። ረቂቅ አዋጁ በዋናነት ትኩረት የሚያደርገው የሕዝብ ሀብትን የሚመዘብሩ አካላት ላይ መሆኑንም አጽንኦት ሰጥተው ተናግረዋል። በቀጣዩ ዓመት የ2017 በጀት የዩኒቨርሲቲ ተማሪዎች የቀለብ እጥረት ላይ መፍትሄ እንዲፈለግ በፓርላማ ጥያቄ ቀረበ። በሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት ረቂቅ ላይ የገንዘብ ሚኒስቴር ኃላፊዎችና ጉዳዩ የሚመለከታቸው አካላት ሰኔ 19 ቀን 2016 ዓ.ም ውይይት አካሂደዋል። በውይይቱ ወቅትም የመንግስት ዩኒቨርሲቲ ተወካዮች ባቀረቡት አቤቱታ ዩኒቨርሲቲዎች ተማሪዎቻቸውን መመገብ እየተሳናቸው እንደሆነ በመጥቀስ መንግስት በበጀት ዓመቱ መፍትሄ እንዲፈልግም አሳስበዋል። ኢሳያስ አሸናፊ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት ረቂቅ ላይ የገንዘብ ሚኒስቴር ኃላፊዎችና ጉዳዩ የሚመለከታቸው አካላት ሰኔ 19 ቀን 2016 ዓመተ ምህረት ውይይት አካሂደዋል። በውይይቱ ወቅት የመንግስት ዩኒቨርሲቲ ተወካዮች ዩኒቨርሲቲዎች ተማሪዎቻቸውን መመገብ እየተሳናቸው እንደሆነ በመጥቀስ መንግስት በበጀት ዓመቱ መፍትሄ እንዲፈልግ ጠይቀዋል። ከዚህ ቀደም በሀገሪቱ የሚገኙ አንዳንድ የከፍተኛ ትምህርት ተቋማት ከበጀት እጥረት ጋር ተያይዞ ለተማሪዎቻቸው ምግብ ማቅረብ እንደከበዳቸው መግለጻቸውን ናሁ ቴሌቪዥን መዘገቡ የሚታወስ ነው። ሰኔ 19 ቀን በተደረገው የ2017 በጀት ውይይት ላይ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ በሰጡት አስተያየት የ2017 በጀት አደላደል የተቋማትን ሁኔታን ያገናዘበ መሆኑን በመጥቀስ በበጀቱ የከፍተኛ ትምህርት ተቋማት ላይ በስፋት የታየበት መሆኑን ገልጸዋል። የገንዘብ ሚኒስቴርም ከፍተኛ ትምህርት ተቋማትን ችግሮችን እየተመለከተ እያገዘ መሆኑን የጠቀሱት ዶክተር ለሚ፣ ይሁን እንጂ በተማሪዎች ቀለብ ረገድ ችግሮች መኖራቸውን ገልጸዋል። ከተማሪዎች ቀለብ ጋር ተያይዞ ያለውን ችግር ሁሉም የሚያውቀው እንደሆነ ያመለከቱት ፕሬዝዳንቱ፣ በ2017 በጀት ዓመት መፍትሄ ካልተበጀለት በስተቀር አሁን ባለው ሁኔታ የከፍተኛ ትምህርት ተቋማት ተማሪዎችን ተቀብለው ማስተናገድ እንደሚቸገሩ ተናግረዋል።
ሁሉም አካላት እንደሚታወቀው የተማሪ ቀለብ አሁን ያለበት ሁኔታ ይታወቃል። የሚቀጥለው ዓመት ደግሞ እሳቸውም እንዳሉ ተጨማሪ ባጀት በ2017 የማይጠይቅበት የማይፈቀድበት ሁኔታ የሚፈጠር ከሆነ፣ አንድ መፍትሄ ካልተበጀለት በስተቀር አሁን ባለበት የተማሪ የቀን ቀለብ 2017 ላይ ተማሪ ተቀብሎ ከፍተኛ ትምህርት ተቋማት ማስተናገድ የምንቸገርበት ሁኔታ ነው ያለውና ምናልባት ጥናት እየተካሄደ እንደሆነ እንሰማለን። ነገር ግን ይሄ ጥናት ቶሎ ተጠናቆ የሚመለከተው አካልም የመፍትሄ ሀሳብ ካልተሰጠ በስተቀር አሁን በያዝነው ሁኔታ የሚቀጥለው ዓመት መማር ማስተማሩን ለመቀጠል የምንቸገር ይሆናል።
የሰመራ ዩኒቨርሲቲ ተወካይ አቶ ሁሴን በበኩላቸው የሰመራ ዩኒቨርሲቲ 45 ዲግሪ ሴልሺየስ የሆነ ከፍተኛ ሙቀት መጠንን ተቋቁሞ እያስተማረ መሆኑን በመግለጽ፣ ነገር ግን ከበጀት አመዳደብ ጋር ተያይዞ ተፈጥሯዊ ሁኔታን ያገናዘበ እንዲሆን ጠይቀዋል።
ከበጀት አመዳደብ ጋር የተፈጥሯዊ ነባራዊ ሁኔታን ያገናዘበ፣ በተለይ በአማካይ ከ42 እስከ 45 ዲግሪ ሊደርስ የሚችል የሙቀት መጠንን ተቋቁመን እያስተማርን ባለንበት ሁኔታ ላይ ያለን የበጀት አመዳደቡን እነዚህን የተፈጥሮ ሁኔታን ያገናዘበ ቢሆን የተሻለ ነው ለማለት እፈልጋለሁ፣ ወይም ደግሞ አስተያየትን ለመስጠት እፈልጋለሁ።
አቶ ሁሴን አክለውም ዩኒቨርሲቲው ከሚገኝበት የሙቀት ሁኔታና የገቢ አቅርቦት ችግር መኖሩን ጠቅሰው ለሁሉም ዩኒቨርሲቲዎች ለተማሪዎች ቀለብ የሚመደበው እኩል በጀት ትክክል እንዳልሆነ በመጥቀስ ዩኒቨርሲቲዎቹ የሚገኙበት ተፈጥሯዊ ሁኔታ ላይ ትኩረት እንዲሰጥበት አመልክተዋል። በሰመራ ዩኒቨርሲቲ አሁን ባለው ነባራዊ ሁኔታ ችግሮችን ተቋቁሞ የመማር ማስተማር ሂደቱን ለመቀጠል እየከበደን ነው ያሉት አቶ ሁሴን ለዩኒቨርሲቲው ድጋፍ እንዲደረግ ጠይቀዋል።
ተፈጥሮን በተለይ የሙቀትን ሁኔታ እንዲሁም ደግሞ ከገበያ ርቀትም ነባራዊ ሁኔታን ግምት ውስጥ በማስገባት የተማሪዎች የሚመደብለትን 22 ብር አስቸጋሪ በሆነ ሁኔታ ላይ ባለንበት ሁኔታ ላይ እኩል የሚመደብበት የበጀት ሁኔታ ስላለ እነዚህን አንደኛው ነጥቤን ትኩረት ቢሰጥበት ለማለት እፈልጋለሁ። ተማሪዎቻችን ግን በ22 ብር ላይ ኢብን የበረሃ አበል ተቀንሶም ቢሆን ተጨምሮም ቢሆን ያለውን ነባራዊ ሁኔታ ተቋቁመን መግፋት ስለማንችል የመማር ማስተማር ሂደቱም እየከበደን ስለሆነ ክቡር ምክር ቤት ይህን ነገር አይቶልን በድጋሚ በአጽንኦት እና ለሚደረግልን የገንዘብ ሚኒስቴር ድጋፍም በእናንተ በኩል ድጋፋቸው እንዲጠነክር ለማለት እፈልጋለሁ። አመሰግናለሁ።
ከተማሪዎች ቀለብ እጥረት ጋር ተያይዞ ለተነሳው ጥያቄ በተሰጠው ምላሽ አሁን ያለው የተማሪዎች የቀለብ በጀት አነስተኛ እንደሆነና ማሻሻያ ማድረግ እንደሚያስፈልግ የገለጹት አቶ ተፈሪ ማሻሻያ ለማድረግ የትምህርት ሚኒስቴር፣ የገንዘብ ሚኒስቴርና የስታትስቲክስ አገልግሎት ጥናት እያደረጉ መሆኑን አስረድተዋል። የቀጣይ ዓመት የትምህርት ካላንደር ከመጀመሩ በፊት ጥናቱ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ውሳኔ ካገኘ በኋላ ከመጠባበቂያ በጀት እንደሚሸፈን ገልጸዋል።
ሌላው የተጠየቀው የተማሪዎች ምግብ ጋር በተያያዘ ነው። አሁን ያለው የተማሪዎች የምግብ በጀት አነስተኛ ነው፣ ይታወቃል። ስለዚህ ይህንን ማሻሻል ይፈልጋል። ይህንን ለማሻሻል ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴር እና የስታቲስቲክስ አገልግሎት ያለበትም ጥናት እየተካሄደ ነው። በዋነኛነት እንግዲህ ይሄ ጥናት ሲደረግ የመንግስትንም አቅምና አንደኛ አሁን ያለውን የዋጋ ንረትም በተወሰነ ደረጃ በማጣጣም የሚሰራ ስራ ነው። ስለዚህ በቀጣይ ዓመት የትምህርት ካላንደሩ ከመጀመሩ በፊት ጥናቱ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ውሳኔ ካገኘ በኋላ ከመጠባበቂያ በጀት የሚሸፈን ነው። ለጊዜው አሁን ባለው የተማሪ ቁጥር ባለው ተመን መሰረት በጀቱ ተይዟል።
በቀጣይ የጥናቱ ውጤት ሲጠናቀቅ በሚወሰነው ውሳኔ ትክክለኛ የተማሪ ቁጥርን መሰረት ባደረገ ሁኔታ የምግብ በጀቱ ተሰልቶ ለእያንዳንዱ ዩኒቨርሲቲ ከመጠባበቂያ በጀት ተጨማሪ በጀት ተደርጎ እንደሚሰጥ ተመላክቷል።
የፕሪቶሪያው የሰላም ስምምነት ተፈጻሚ እንዲሆንና የህወሓት ኃይሎች በኃይል ከተቆጣጠሯቸው አካባቢዎች በፍጥነት እንዲወጡ በአማራ ክልል በተካሄደው የሰላም ኮንፈረንስ ተጠየቀ። በአማራ ክልል የተካሄደው የሰላም ኮንፈረንስ የፕሪቶሪያው የሰላም ስምምነት ተፈጻሚ እንዲሆን መጠየቅን ጨምሮ ባለ 10 ነጥብ የአቋም መግለጫዎችን በማውጣት ተጠናቋል። ሰላም ለሁሉም ሁሉም ለሰላም በሚል ርዕስ በባህር ዳር ከተማ በተካሄደው ኮንፈረንስ በክልሉ ከተፈጠረው ቀውስ ጋር በተያያዘ የታሰሩ ፖለቲከኞችና ጋዜጠኞችን ጨምሮ ሁሉም እስረኞች እንዲለቀቁም ተጠይቋል። ወንጌል ፈቀደ ዝርዝሩን አዘጋጅተዋለች።
በአማራ ክልል የተፈጠረውን የጸጥታ መደፍረስ ለማሻሻል እና በክልሉ እየታየ ያለውን አንጻራዊ ሰላም በተሟላ መልኩ ለማሻሻል ያለመ ውይይት በባህር ዳር ከተማ ላለፉት 2 ተከታታይ ቀናት ሲካሄድ ቆይቷል። ሰላም ለሁሉም ሁሉም ለሰላም በሚል ርዕስ በባህር ዳር ከተማ በተካሄደው ኮንፈረንስ ከሁሉም የህብረተሰብ ክፍሎች የተውጣጡ ተሳታፊዎች መታደማቸው ታውቋል። ክልሉን ወደ ተሟላ ሰላም ለማሸጋገር ያስችላል በተባለለት የሰላም ኮንፈረንስ መጠናቀቅም 10 ነጥቦች የያዘ የአቋም መግለጫ ይፋ ተደርጓል። በኮንፈረንስ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰና ሌሎች ከፍተኛ የስራ ኃላፊዎች፣ የህብረተሰብ ተወካዮች ተገኝተዋል። ከሀገራዊ ለውጥ ወዲህ በሰሜኑ ጦርነትና በውስጣዊ ግጭቶች የአማራ ህዝብ ብዙ ዋጋ ከፍሏል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ያጋጠመን ችግር አሳሳቢ በመሆኑ ዘላቂ ሰላም እንዲሰፍን አባቶች ኃላፊነት አለባችሁ ሲሉ ተናግረዋል።
ይሄ ጉዳይ እንዲቆም፣ ይሄ መገዳደል እንዲቆም ካላስቆም ነው በስተቀር ክልላችን ወደፊት ፈቀቅ ሊል አይችልም። ስለዚህ ይብቃ። አባቶች ይህን ነገር አስቆሙ። ታሪካዊ ኃላፊነት አለባቸው።
በተጨማሪም በክልሉ ያለው ግጭት በውይይትና በድርድር እንዲፈታ መንግስት በተደጋጋሚ የሰላም ጥሪዎችን አቅርቧል ያሉት አፈ ጉባኤው አሁንም አቋማችን ሰላማዊነትን ማስቀደም ነው ብለዋል።
አሁንም መንግስት ጥሪ ያቀርባል። አሁንም ፓርቲያችን ጥሪ ያቀርባል። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው። ስለዚህ አሁንም ይሄ መልእክት ይዛችሁ ሁሉን ነገር ወደ ጠረጴዛ ማምጣት ይጠበቅባችኋል። ትልቅ ኃላፊነት አለባችሁ።
ጉባኤው በሚካሄድበት ወቅት የክልሉ ፕሬዝዳንት አቶ አረጋ ከበደ በችግሩ ላይ መግባባት ዘላቂ ሰላም ለማስፈን የሚያስችሉ ዘዴዎችን መዘየድ ገቢራዊ ለማድረግ የሚያስችል አደረጃጀት መፍጠር ይኖርብናል ብለዋል።
ህዝባችን ከቦታ ቦታ ተንቀሳቅሶ ለመስራት የማይችልበት ከፍተኛ የሆነ ቀላል የማይባል ሰብአዊ ጉዳት የደረሰበት፣ ቁሳዊ ውድመትም የደረሰበት፣ በአማራ ክልል ውስጥ የህዝባችን ማንነት እና መገለጫ የሆኑ የማህበራዊ ትስስር ገመዶች የተበጣጠሱበት ጊዜ ላይ የምንገኝ በመሆናችን ይህንን አስከፊ ሁኔታ በማስወገድ ህዝባችን መገኘት ወደነበረበት ቦታ ለመመለስ ከፍተኛ አስተዋጽኦ ያበረክታሉ ተብለው የሚገመቱ በማህበረሰብ ዘንድ የሚታወቁ የህብረተሰብ ክፍሎች የታደሙበት ስለሆነ ይሄ መድረክ አንደኛው ለየት የሚያደርገው ባህሪ አለ።
አክለውም የእርስ በርስ ግጭት ዘርፈ ብዙ ጉዳቶችን የሚያስከትል መሆኑን አመላክተው ከኃይል አማራጭ ወጥተን ሁላችንም ልዩነትን በሰላማዊ መንገድ ማራመድን ብቸኛ አማራጭ ለማድረግ እንደሚያግዝ ነው ያስገነዘቡት።
ይሄ ችግር እንደ ህዝብና እንደ ክልል ከፍተኛ ጉዳት ያስከተለ ስለሆነ ዘላቂ ሰላምን ችግሩ ላይ መግባባት ብቻ ሳይሆን ዘላቂ ሰላምን ለማስፈን የሚያስችሉ ዘዴዎችን ዘይደን እና እነዚህን የዘየድናቸውን የመፍትሄ ሀሳቦች እንዴት ገቢራዊ ማድረግ እንዳለብን በጋራ ተስማምተንና አደረጃጀትን ፈጥረን እንወጣለን የሚል ግምት አለን።
ከሰኔ 17 ቀን ጀምሮ እስከ ሰኔ 18 ቀን 2016 ዓ.ም በተካሄደው በዚህ የሰላም ኮንፈረንስ ላይ ከሁሉም የክልሉ አካባቢዎችና የከተማ አስተዳደሮች የተውጣጡ የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን፣ በማጠቃለያውም የፕሪቶሪያ የሰላም ስምምነት ተፈጻሚ እንዲሆን መጠየቅን ጨምሮ ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። በመድረኩም ታጣቂ ኃይሎች ጥያቄያቸውን በሰላማዊ መንገድ ለውይይትና ድርድር እንዲያቀርቡና ወደ ሰላማዊ ንግግር መመለስ የሚፈልጉ ታጣቂዎችን በይቅርታ እንዲቀበላቸው ተጠይቋል። አዲስ አበባን ጨምሮ በሰባት የአማራ ክልል ከተሞች ሲካሄድ የሰነበተው የሰላም ጉባኤ በባህር ዳር ከተማ ላለፉት 2 ቀናት ሰኔ 17 እና ሰኔ 18 ቀን 2016 ዓ.ም የመዝጊያ ጉባኤው በባህር ዳር አድርጓል። በዚሁ ጉባኤ ማሳረጊያ ላይም ይፋ የሆነው ባለ 10 አንቀጹ የአቋም መግለጫ የክልልን የሰላም ቀውስ መፍታት ያስችላል ያላቸውን ነጥቦች አስቀምጧል። የፕሪቶሪያውን የሰላም ስምምነት በሚመለከት በሰሜኑ የሀገራት ክፍል የተደረገውን ደም አፋሳሽ ጦርነት በሰላማዊ መንገድ ለመቋጨት መንግስት በሆደ ሰፊነት የፕሪቶሪያውን የሰላም ስምምነት ማድረጉ መግለጫው አስታውቋል። የፕሪቶሪያውን ስምምነት ተግባራዊ ለማድረግ የፌዴራል መንግስትና የአማራ ክልል መንግስት ከፍተኛ ጥረት እያደረጉ ባሉበት ወቅት በህወሓት በኩል ገና ከጅምሩ ጀምሮ ስምምነቱ እንደ ጊዜ መግዣ በመጠቀም ማንነትና የራስ አስተዳደር ጥያቄ ባለባቸው አካባቢዎች ወረራ በመፈጸም ላይ ይገኛል ሲሉ ወቅሰዋል። በመሆኑም መንግስት የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊና ተፈጻሚ እንዲሆን በማድረግ የህወሓት ኃይሎችን በቅርቡ በኃይል ከተቆጣጠሯቸው አካባቢዎች በፍጥነት እንዲወጡና በሁለቱ ክልሎች መካከል የሚነሱ ጥያቄዎችን በሰላማዊና በህጋዊ መንገድ እልባት እንዲሰጣቸው በአቋም መግለጫው ተጠይቋል።
በከተማዋ ያጋጠመው የነዳጅ እጥረት በበዓል ምክንያት ከጅቡቲ ነዳጅ ባለመጫኑ ምክንያት መሆኑ ተገለጸ። በአዲስ አበባ ከተማ የተለያዩ አካባቢዎች ሰሞኑን የሚታየው የነዳጅ እጥረት በበዓል ምክንያት ለ2 ቀናት ከጅቡቲ ነዳጅ ባለመጫኑ ምክንያት እንደሆነ ተገልጿል። የኢትዮጵያ የነዳጅ አቅራቢዎች ድርጅት ዋና ዳይሬክተር አቶ አስማለም ምህረቱ የነዳጅ እጥረቱ በከተማዋ መከሰቱን አረጋግጠዋል። እጥረቱ ያጋጠመው በኢድ አል አድሃ አረፋ በዓል ምክንያት እሁድ ሰኔ 9 ቀን በማግስቱ ሰኔ 10 ቀን 2016 ዓ.ም ነዳጅ ከጅቡቲ ባለመጫኑ እንደሆነ መግለጻቸውን ሪፖርተር አስነብቧል። የነዳጅ ማጓጓዝ ሂደቱ 5ና 6 ቀናትን የሚወስድ መሆኑን እና አሁን የሚስተዋለው እጥረት በመጪዎቹ ቀናት እንደሚፈታም አስረድተዋል። በከተማዋ በሚገኙ የተለያዩ የነዳጅ ማደያዎች ከሚታየው የነዳጅ እጥረት ባለፈ ማደያዎች ነዳጅን ከተጠቃሚዎች እንደሚደብቁ አሽከርካሪዎች ይገልጻሉ። በድርጅቱ ከተገለጸው ምክንያት በተጨማሪ ነዳጅ በህገወጥ መንገድ በውሃ ፕላስቲክ ጭምር የሚሸጡ መኖራቸውንም ሹፌሮች ይጠቁማሉ። በዚህም ምክንያት ባለፉት ሳምንታት በመዲናዋ ነዳጅ ለመቅዳት የሚጠብቁ ረዣዥም ተሽከርካሪዎች ሰልፎች ተስተውለዋል። ናሁ ቴሌቪዥንም ባደረገው ምልከታ በስጢፋኖስ አካባቢ፣ ደንበል፣ ወሎ ሰፈር እንዲሁም ቦሌ አካባቢ የሚገኙ የነዳጅ ማደያዎችን ጨምሮ በተለያዩ የነዳጅ ማደያዎች ረጃጅም የተሽከርካሪ ሰልፎችን ለመታዘብ ችሏል። የነዳጅና ኢነርጂ ባለስልጣን በተለይ ሰው ሰራሽ የነዳጅ እጥረት እንዲኖር በሚያደርጉ የነዳጅ ማደያዎች ላይ እርምጃ እንደሚወስድ ሲገልጽ ቢደመጥም አሽከርካሪዎች ግን አሁንም ይህ ድርጊት መቀጠሉን ይናገራሉ። ባለስልጣኑ የነዳጅ እጥረቱን እንዲፈጠር በሚያደርጉ የነዳጅ ማደያዎች ላይ እርምጃ መውሰድ የሚያስችለውን የሕግ ማዕቀፍ ማዘጋጀቱን ማስታወቁ አይዘነጋም። የሕግ ማዕቀፉ በነዳጅ ማደያዎች ነዳጅ እያለ እንደሌለ ማስመሰል፣ የነዳጅ ግብይትን በጥሬ ገንዘብ ማከናወን፣ ነዳጅ በተለያዩ ስፍራዎች ደብቆ ማስቀመጥ፣ በነዳጅ ማደያዎች ከፍተኛ ወረፋ እንዲኖር ማድረግና በነዳጅ ኮንትሮባንድ ንግድ ላይ እርምጃ መውሰድ የሚያስችል መሆኑን ተገልጾ ነበር። ከሀገሪቷ አጠቃላይ ዓመታዊ በጀት ውስጥ ከፍተኛ የበጀት ድርሻ የሚመደብለት የመከላከያ ሰራዊት በጀት ተቀንሶ ለመሰረተ ልማት ግንባታና ለልማት ስራዎች እንዲውል ተጠየቀ። ሀገርን መጠበቅ ቅድሚያ የሚሰጠው ጉዳይ ቢሆንም ሀገራዊ በጀት ከህዝቦች ከተሰበሰበ ግብር የሚመደብ በመሆኑ መንግስት የህዝቡን ኑሮ ሊያሻሽልና ሊደግፉ በሚችሉ ፕሮጀክቶች ላይ ከፍተኛ በጀት ፈሰስ ሊያደርግ እንደሚገባ ነው የህዝብ ተወካዮች ምክር ቤት አባላት ያሳሰቡት። የፌዴራል መንግስት የ2017 ዓመት በጀት ረቂቅ አዋጅ ላይ የገንዘብ ሚኒስቴር ኃላፊዎች ከሚመለከታቸው አካላት ጋር ውይይት አድርገዋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
የፌዴራል መንግስት የ2017 በጀት ዓመት ረቂቅ አዋጅ ላይ የገንዘብ ሚኒስቴር ኃላፊዎች ከሚመለከታቸው አካላት ጋር ሰኔ 19 ቀን 2016 ዓ.ም ይፋ ውይይት አድርገዋል። በዚህ ወቅት ማብራሪያ የሰጡት የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ የፌዴራል መንግስት ወደ 2016 ዓ.ም ሲገባ የተገደበ በጀት ይዞ የገባ በመሆኑ ተቋማት የተመደበላቸው በጀት በቂ ባለመሆኑ በርካታ የበጀት ጭማሪ ጥያቄዎች ሲነሱ እንደነበር አስታውሰዋል። ይህም ተቋማት የገንዘብ ሚኒስቴር የስራ ኃላፊዎችና ባለሙያዎችን ጭምር ያዳከመ እንደነበር ዶክተር ኢዮብ ተካልኝ በዚህ ወቅት ገልጸዋል። በመሆኑም ይህንን ችግር ታሳቢ በማድረግ የ2017 በጀት ዋና ዋና የሚባሉ ስራዎችን መሸፈን እንዲችልና ተቋማት ተጨማሪ የበጀት ጥያቄዎችን እንዳያነሱ ተደርጎ የተዘጋጀ መሆኑንም አብራርተዋል።
ከገንዘብ ሚኒስቴር በቀረበው ሀሳብ መሰረት በ2017 የሚዘጋጀው በጀት በተቻለ መጠን critical የምንላቸው ዋና ዋና ስራዎችን ወጪ መሸፈን በሚያስችል መልኩ እንዲዘጋጅ፣ የተጨማሪ በጀት ጥያቄ በጀት አስተዳደር የሚቀርቡ ተጨማሪ በጀት ጥያቄዎች እንደማይኖሩ፣ ለውሉ እንደማይኖሩ ታሳቢ እንዲደረግ አቅጣጫ ያስቀመጠ መሆኑ፣ ይህንኑ አቅጣጫ ተከትለን ተቋማት በዝርዝር ጥያቄያቸውን እንዲያቀርቡ አድርገናል። በዚህ መሰረት reasonable የሆኑ ጉዳዮችን አይተን አገናዝበን ለምክር ቤቱ የቀረበው ረቂቅ በጀት የነዚህ ስራዎች ድምር ውጤት ነው ማለት ነው።
በረቂቁ ላይ የተቀመጠው የ2017 በጀት ዓመት ጠቅላላ ገቢና እርዳታ እቅድ 612.7 ቢሊዮን ብር መሆኑን የገለጹት ሚኒስቴር ዴኤታው በአጠቃላይ ከሚሰበሰበው ገቢ አመዛኙ የታክስ ገቢ ነው ብለዋል።
በአጠቃላይ የበጀት picture ኡን በምናይበት ጊዜ ያው ባለፉት ዓመታት ስንበደር የቆየነው ብድር ስላለ ለእዳ ክፍያ ከፍተኛ የሆነ በጀት ነው የተያዘው፣ ወደ 139.3 ቢሊዮን አካባቢ፣ ለመንገድ 85 ቢሊዮን፣ ለትምህርት 79፣ እንዲህ እያልን በቅደም ተከተል ላይ ተቀምጧል። አጠቃላይ የፌዴራል ወጪ ቅድም እንዳነሳሁት 734 ቢሊዮን ሆኖ ሀገራዊ በጀቱ ደግሞ የክልሎችን ድጋፍ ጀምሮ 971 ሆኖ ረቂቅ ሆኖ ቀርቧል።
በተጨማሪም ለምክር ቤቱ የቀረበው የ2017 በጀት ዓመት አጠቃላይ ሀገራዊ ወጪ 971.2 ቢሊዮን ብር ሲሆን ከዚህ ውስጥም ከ700 ቢሊዮን ብር በላይ የሚሆነው ለፌዴራል መንግስት ለመደበኛና የካፒታል ወጪ እንደሚውልና ቀሪው ለክልሎች እንደሚከፋፈል አውስተዋል። እንዲሁም በቀጣዩ በጀት ዓመት ከፍተኛ ድጋፍ ከሚደረግላቸው የፌዴራል ተቋማት ውስጥ አንዱ የመከላከያ ሰራዊትን እንደሆነ የገለጹት ዶክተር ኢዮብ ተካልኝ ምን ያህል የብር በጀት እንደተመደበለት ግን አልገለጹም። ይህም በረቂቅ አዋጁ ይፋዊ የመድረክ ውይይት ላይ ባለድርሻ አካላትን በመወከል ከተሳተፉት የምክር ቤት አባላት ጥያቄን አስነስቷል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ የሀገሪቷን አጠቃላይ ዓመታዊ በጀት ውስጥ ከፍተኛ የበጀት ድርሻ የሚመደብለት የመከላከያ ሰራዊት በጀት ግልጽ እንዲደረግና ተቀንሶ ለመሰረተ ልማት ግንባታና ለልማት ስራዎች እንዲውል ጠይቀዋል።
ክቡር ዶክተር ኢዮብ ባቀረቡት ሪፖርት ላይ አንዳንድ ዝርዝሮች ቢኖሩም የመከላከያ በጀታችን ምን ያክል እንደሆነ የተቀመጠ አልመሰለኝም። ለምንድን ነው ይሄ ማነሳው? እኔ በግሌ ባለኝ ክትትል ትልቁ ባጀት፣ የሀገራችን ባጀት የሚያሟጥጠው ያለ የመከላከያ በጀት ሆኖ ስለሚታየኝ ነው። ይሄ ደግሞ የግድ ሀገር መከላከል ግዴታ ነው። እንኳንና ባጀት ሕይወትም መክፈል የሚጠይቅ ጉዳይ ነው። በእርግጥ ግን ከባጀት አንጻር ስናይ ትልቁ ባጀት እዛ ላይ የሚውል ያለ ይመስለኛል። ስለዚህ ይህንን ችግር ወደ ልማትና ወደ ግንባታ እንዲዞር መደረግ ያለባቸው ነገሮች ሊኖሩ ነው።
ሀገርን መጠበቅ ቅድሚያ የሚሰጠው ጉዳይ ነው ያሉት ዶክተር አረጋዊ፣ ነገር ግን ሀገራዊ በጀት ከህዝቡ ከተሰበሰበ ግብር የሚመደብ በመሆኑ መንግስት የህዝቡን ኑሮ ሊያሻሽልና ሊደግፉ በሚችሉ ፕሮጀክቶች ላይ ከፍተኛ በጀት ፈሰስ እንዲያደርግም አሳስበዋል።
አንደኛ ትልቅ ለውጥ ሊመጣ የሚችለው ህዝብን ይዞ ነው። ስለዚህ ይሄ የበጀት የመከላከያ ባጀት የት ላይ ችግር እንዳለበት ህዝቡ እንዲያውቀው እና ህዝቡም ታክስ ከፋዩ ህዝቡ ስለሆነ ደግሞም እየጨመረ እየሄደ እንዳለ ተጠቁሟል። ወደሚመጣው ዓመት ስንሄድ ወደ 23% በታክስ በኩል ሊሰበሰብ እንደታቀደ እንደሚሆንም ተጠቁሟል። ስለዚህ ህዝቡ የህዝቡን ሸክም በገንቢ እና ለህዝቡ በሚጠቅሙ ፕሮጀክቶች እንዲውል ህዝቡ ማወቅ አለበት። ስለዚህ ህዝቡ ካወቀ ይህን የ defense ባጀታችንን መፍትሄ እንዲያገኝ ራሱ ተሳታፊ ሊሆን ይችላል።
እንዲሁም የሚቀጥለው በጀት ዓመት የብድርና እርዳታን እቅድን በተመለከተ አስተያየት የሰጡት ዶክተር አረጋዊ የገንዘብ ሚኒስቴር ሀገሪቷ ከገባችበት የእርዳታና ብድር አጣብቂኝ እንድትወጣ ዘላቂ መፍትሄ እንዲያፈላልግም በዚህ ወቅት አሳስበዋል።
በቃሊቲ ማረሚያ ቤት በሚገኙ እስረኞች መካከል በተነሳ ግጭት ታራሚዎች ላይ ጉዳት መድረሱ ተሰማ። በአዲስ አበባ ከተማ በሚገኘው ቃሊቲ ማረሚያ ቤት ባሳለፍነው ቅዳሜ ሰኔ 15 ቀን 2016 ዓ.ም በእስረኞች መካከል ተነሳ በተባለ ግጭት ምክንያት ቢያንስ አምስት ታራሚዎች መጎዳታቸውን የእስረኛ ቤተሰቦችና የአካባቢው ነዋሪዎችን ጠቅሶ የኢትዮጵያን ኢንሳይደር ዘግቧል። የፌዴራል ማረሚያ ቤት ኮሚሽን በዕለቱ ግጭት እንደነበር ያረጋገጠ ሲሆን በክስተቱ ቀላል ጉዳት የደረሰበት አንድ ታራሚ ብቻ ነው ሲል ማስተባበሉንም ዘገባው አክሏል። ግጭቱን ተከትሎ በማረሚያ ቤቱም ሆነ የፍርድ ቤት ጉዳዮቻቸውን ሲከታተሉ የነበሩ ጋዜጠኞችና ሌሎች እስረኞች ወደ ቂሊንጦ ማረሚያ ቤት እንዲዘዋወሩ መደረጉን የእስረኞች ቤተሰቦች አስረድተዋል። በቃሊቲ ማረሚያ ቤት ግጭት ተቀስቅሶ የነበረው በተጠቀሰው ቀን ጠዋት 3 ሰዓት ገደማ እንደነበር የአካባቢው ነዋሪዎች መግለጻቸውንም መረጃው ልብ ይሏል። በወቅቱ ተፈጠረ የተባለውን ክስተት ተከትሎ እስረኞችን ለመጠየቅ የሄዱ ቤተሰቦች እስከ ምሳ ሰዓት ድረስ ወደ ማረሚያ ቤት እንዳይገቡ ተከልክለው እንደነበርም አመልክተዋል። ፖሊሶች ግጭቱን እስከሚቆጣጠሩት ድረስ ቤተሰብ እንዳይገባ ቢከለከሉም ማረሚያ ቤቱ አካባቢ ሲጠብቁ የነበሩ ቤተሰቦች ከሰዓት 8 ሰዓት ገደማ ተፈቅዶላቸው እስረኞችን መጎብኘት መቻላቸውንም አክለዋል። የቅዳሜው ግጭት የተቀሰቀሰው ታራሚዎች ከቃሊቲ ወደ ሌላ ቦታ ሊዘዋወሩ ነው የሚል መረጃ በእስረኞች መካከል መሰራጨቱን ተከትሎ እንደሆነም ተጠቁሟል። በግጭቱ ማግስት እስረኛ ለመጠየቅ ወደ ቃሊቲ ማረሚያ የሄዱ አንድ ጎብኚ በበኩላቸው በግጭቱ አምስት እስረኞች ተጎድተው እንደነበርም መስማታቸውን ነግረውኛል ሲልም የዜና ምንጩ ዘግቧል። ጉዳት የደረሰባቸው ታራሚዎች በማረሚያ ማዕከል ውስጥ በሚገኝ ጤና ጣቢያ ሕክምናቸውን እንደተከታተሉም ተገልጿል። በቃሊቲ ማረሚያ ቤት ግጭት ተፈጥሮ እንደነበር ያረጋገጡት የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው ክስተቱ በሁለት እስረኞች መካከል የተፈጠረ ቀላል ጸብ እንደነበር አስረድተዋል። በሁለቱ ማረሚያ ቤቱ ዞን 2 በሚባለው ቦታ ያሉ ታራሚዎች ጎራ ለመፍጠር ሞክረው እንደነበር የገለጹት የሕዝብ ግንኙነት ኃላፊው ሁኔታው ወዲያውኑ በማረሚያ ፖሊስ አባላት አማካኝነት መረጋጋቱን አብራርተዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በኬንያ ሰላማዊ የተቃውሞ ሰልፍ 13 የሚደርሱ ሰልፈኞች ፖሊስ በተኮሰው ጥይት መገደላቸው ተሰማ። የዊሊያም ሩቶ አስተዳደር ዜጎች የሀገሪቱን ሕግና ስርዓት እስካከበሩ ድረስ ሰላማዊ ተቃውሞ የማድረግ ሕገ መንግስታዊ መብት አላቸው ቢልም በሰላማዊ መንገድ ድምጻቸውን ሲያሰሙ በነበሩ ሰልፈኞች ላይ ፖሊስ በተኮሰው ጥይት 13 የሚሆኑ ሰዎች መገደላቸው ታውቋል። በተጨማሪም ከ200 በላይ ጉዳት ሲደርስባቸው ከ100 በላይ ሰዎች ደግሞ ለእስር መዳረጋቸውን የሰብአዊ መብት ድርጅቶች አስታውቀዋል። በዚህም የተበሳጩት ሰላማዊ ሰልፈኞቹ ወደ ሀገሪቱ ፓርላማ ግቢ ጥሰው በመግባት የዋጋ ግምቱ ያልታወቀ ንብረት ማውደማቸውን የዓለም አቀፍ የመገናኛ ብዙኃን አውታሮች ዘግበውታል። ተቃውሞ ተባብሶ መቀጠሉን ተከትሎ ፕሬዚዳንት ዊሊያም ሩቶ ትናንት ምሽት በሰጡት ጋዜጣዊ መግለጫቸው ላይ የሀገሪቱን ጸጥታና መረጋጋት ለመናድ በአደገኛ ወንጀለኞች የሚደረገው ማንኛውንም ሙከራ ለማክሸፍ የሀገሪቱን የመከላከያ ሰራዊት ጭምር እርምጃ እንዲወስድ ስምሪት ሰጥተዋል። ሩቶ ወጣቶች በኃይል የፈጸሙትን ድርጊት አሳዛኝና እንደ ሀገር ክህደት ይቆጠራል ሲሉ አውግዘውታል።
ፕሬዚዳንት ዊሊያም ሩቶ ሁከትና ስርዓት አልበኝነት ሲሉ ለጠሩት ተግባር ጠንከር ያለ ምላሽ ለመስጠትም ቃል ገብተዋል። ሰላማዊ ሰልፈኞች መስለው የሚንቀሳቀሱ ወንጀለኞች ሕዝብ በመረጣቸው ተወካዮችና በሕገ መንግስቱ በተቋቋሙት ተቋማት ላይ ችግር ለመፍጠር መሞከር ሊታሰብ የማይችል ነው ሲሉም አክለዋል። ሁከቱ እንዳሳሰባቸው የገለጹ የምዕራባውያን ሀገራት በበኩላቸው ግጭቱ እንዲረግብ አሳስበዋል። ዘገባው የቢቢሲ ነው። በትንታኔ ወደምንመለከተው የውጭ ዜናችን ላሳልፋችሁ። በአፍሪካ ውስጥ የሚንቀሳቀሱ አማጽያን ቡድኖች መበራከት አሜሪካን ጨምሮ ለምዕራባውያን ስጋት መደቀኑ ተመላከተ። ከአልቃይዳ ጋር ግንኙነት እንዳላቸው የሚጠረጠሩ የአማጽያን ቡድኖች ከጊዜ ወደ ጊዜ በአህጉሪቱ ኃይላቸውን እያሳደጉና ተጽዕኖ ፈጣሪነታቸው እየሰፋ መምጣቱን ተከትሎ አሜሪካና ምዕራባውያንን ሊያጠቁ እንደሚችሉ ተመላክቷል። ከአፍሪካ ሀገራት ውስጥ በዋነኝነት የአማጽያን ቡድኖች የሚንቀሳቀሱባቸው ሀገራት ሶማሊያ፣ ሃይቲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ቡርኪና ፋሶ፣ ቻድና የመን ያሉ ሀገራት መሆናቸውንም ሪፖርቱ አመላክቷል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ከቅርብ ጊዜያት ወዲህ በአፍሪካ ሀገራት ተቀባይነታቸው እየደበዘዘ የመጣው የምዕራቡ ዓለም ሀገራት ተጨማሪ ፈተናዎች ተጋርጦባቸዋል። የምዕራቡ ሀገራት በአፍሪካ ላይ ያላቸውን ተቀባይነት በመንግስታት የተነጠቁ ሲሆን፣ ቀጥሎ ግን በአህጉሪቱ እየተበራከቱ ያሉ የሽብር ቡድኖች እንዳይነጥቋቸው ተሰግቷል። በአፍሪካ ውስጥ በስፋት እየተንቀሳቀሱ የሚገኙ የአማጽያን ቡድኖች አሜሪካንና ምዕራባውያንን ሊያሰጋቸው እንደሚችል ተመላክቷል። ከአልቃይዳ ጋር ግንኙነት እንዳላቸው የሚጠረጠሩ የአማጽያን ቡድኖች ከጊዜ ወደ ጊዜ በአህጉሪቱ ኃይላቸውን እያደራጁና ተጽዕኖ መፍጠራቸውን እያሳደጉ መምጣታቸውን ተከትሎ አሜሪካና ምዕራባውያንን ሊያጠቁ እንደሚችሉ ትንበያዎች ወጥተዋል። ከአፍሪካ ሀገራት ውስጥ በዋነኝነት የአማጽያን ቡድኖች የሚንቀሳቀሱባቸው ሀገራት ሶማሊያ፣ ሃይቲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ቡርኪና ፋሶ፣ ቻድና የመንን የመሳሰሉ ሀገራት ተጠቅሰዋል። ይህንን ያጠናከረ ሪፖርት በቅርቡ ይፋ ተደርጓል። ከአልቃይዳና ከጂሃዲስት ቡድን ጋር የተገናኙ አክራሪ ታጣቂ ቡድኖች በአፍሪካ ውስጥ መጠናቸውን እያሰፉ በመምጣታቸው በአሜሪካና በምዕራባውያን ሀገራት ላይ ጥቃት ሊፈጽሙ እንደሚችሉ በሪፖርቱ ተመላክቷል። አሜሪካ የመከላከያና ወታደራዊ ባለስልጣን በአፍሪካ ውስጥ እየጨመረ ስላለው አለመረጋጋት ስጋት እንደፈጠረባቸው ሳይደብቁ ተናግረዋል። ከቅርብ ዓመታት ወዲህ በተለይ የምዕራብ አፍሪካ ሀገራት በህዝብ የተመረጠ መንግስትን በኃይል በማስወገድ በወታደራዊ አስተዳደር ውስጥ ይገኛሉ። ከእነዚህ ሀገራት ጋር አሜሪካም ሆነች ሌሎች የአውሮፓ ሀገራት ለበርካታ ዓመታት አጋር ሆነው የቆዩ ቢሆንም በአሁኑ ወቅት ተቃውሞ ገጥሟቸው በምትኩ በሩሲያ፣ በቻይናና በኢራን ቅቡልነታቸውን ተነጥቀዋል። በዚህም ስጋት ውስጥ የገቡት የአሜሪካ የአየር ኃይል ጄኔራል ሲኪ ብራውን የሩሲያ ቅጥረኛ ተዋጊ የሆኑ እንደ ዋግነር ያሉ የሽብር ቡድኖችና ድንበር ተሻጋሪ ወንጀለኞች በአህጉሪቱ ሰላምና መረጋጋት እንዳይኖር እየሰሩ ነው ሲሉ ክስ አቅርበዋል። ሁላችንም ይህንን ክስተት ሊያስማማን ይችላል፣ ስጋቱ ለሁላችንም ነው ሲሉ ጀኔራሉ ተናግረዋል። ዋግነር ከአሜሪካና ከፈረንሳይ የተውጣጡ በምዕራባውያን ኃይሎች ተገፍተው ሲወጡ ወደ አፍሪካ ሀገራት የገቡ የሩሲያ ቅጥረኛ ቡድን ተዋጊዎች ናቸው። ዋግነር ከዚህ ቀደም በፕሪጎዚን የሚመራ ሲሆን ፕሪጎዚን ከወራት በፊት በቭላዲሚር ፑቲን ላይ ጥቃት ለመፈጸም ተንቀሳቅሰዋል በሚል ክስ እየቀረበባቸው ባለበት ወቅት በማን እንደተፈጸመ ባልታወቀ የሄሊኮፕተር አደጋ ሕይወታቸው ማለፉ የሚታወስ ነው። የቡድኑ ከፍተኛ የጦር አዛዥ ፕሪጎዚን ሕይወታቸው ቢያልፍም ጦሩ ራሱን በማደራጀት ወደ አፍሪካ ሀገራት መግባቱ ታውቋል። በዚህ ምክንያት ጀኔራል ሲኪ ብራውን ቡድኑ በጭካኔ የሚታወቅ እንደሆነ ገልጸው በአፍሪካ ሀገራት የሚኖሩ ንጹሐን ዜጎችን እየደፈሩና እየገደሉ ነው ሲሉ ክስ አቅርበዋል። ብራውን በአህጉሪቱ ስላለው የሽብር ስጋት በአጭሩ የዳሰሱ ቢሆንም በአፍሪካ የአማጽያን ቡድን መበራከት በንግግራቸው ቁልፍ ርዕሰ ጉዳይ መሆኑን ሪፖርቱ አስነብቧል። ይሁን እንጂ በምዕራብ አፍሪካ በጊኒ ባህረ ሰላጤና በሳህል የአማጽያን ስርጭት ለመግታት አሜሪካ ምን ማድረግ እንደምትችል ጥያቄ ቢቀርብላቸውም ጀኔራሉ ዝርዝር መረጃ ለመስጠት ፍቃደኛ ሳይሆኑ ቀርተዋል ነው የተባለው። ከፈረንጆቹ 1994 ወዲህ በአፍሪካ ምድር የመከላከያ ኮንፈረንስ ሲካሄድ ይህ የመጀመሪያ እንደሆነ ታውቋል። አንድ የዩናይትድ ስቴትስ የመከላከያ ከፍተኛ ባለስልጣን ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ እንደተናገሩት ከሆነ ከአልቃይዳ ጋር የተገናኙ ቡድኖች በሶማሊያና በሳህል ግዛት ከፍተኛ የሆነ የሀብት ምዝበራ ላይ ተጠምደዋል ሲሉ ክስ አቅርበዋል። የሽብር ቡድኑ በቡርኪና ፋሶና ኒጀር ውስጥ አቅሙን አጠናክሯል። አሁን ደግሞ ወደ አጎራባች ግዛቶች ወታደራዊ ኃይሉን እያሰፋ ነው ሲሉ ባለስልጣኑ ተናግረዋል። እኚህ ስማቸው እንዳይጠቀስ የፈለጉ የአሜሪካ ባለስልጣን ከአልቃይዳ ጋር ግንኙነት ያለው አልሸባብ በተለይ የሶማሊያ መንግስት ለማፍረስ በስፋት እየተንቀሳቀሰ ነው ሲሉ ፍንጭ ሰጥተዋል። ወደ 200 የሚጠጉ የጂሃዲስት አማጽያን ቡድኖች በጎረቤት ሶማሊያ በስፋት እንደሚንቀሳቀሱ ታውቋል። በአፍሪካ ውስጥ ያለው የአማጽያን ቡድኖች ወታደራዊ አቅም ማደግ አህጉሪቱ ለጂሃዲስቶች የምትመች ቦታ መሆኗንና የአክራሪነት ርዕዮተ ዓለም ሰርዶ ሊሰፋ የሚችል መሆኑን ያሳያል ሲሉ ባለስልጣኑ አስጠንቅቀዋል።
በአይቮሪኮስት በተከሰተ የጎርፍ መጥለቅለቅ ቢያንስ 24 ሰዎች ሕይወታቸው ማለፉ ተሰማ። በሀገሪቱ ዋና ከተማ አቢጃን ውስጥ በተከሰተ የጎርፍ መጥለቅለቅና የመሬት መንሸራተት የተፈጥሮ አደጋ ቢያንስ 24 ሰዎች መሞታቸውን የሀገሪቱ ባለስልጣናት አስታውቀዋል። በዝናብ ወቅት በምዕራብ አፍሪካዊቷ ሀገር ከጎርፍ ጋር ተያይዞ የሚሞቱ ሰዎች ብዙም እንዳልነበር ቢገለጽም፣ ነገር ግን እንደ አይቮሪኮስት የሜትሮሎጂ ኤጀንሲ ገለጻ በቅርቡ የጣለው ዝናብ መጠን በተለይ በአንዳንዶች ወረዳዎች ከ200 ሚሊ ሜትር የሚበልጥ ነበር። ይህም ከወትሮ በ4 እጥፍ ይበልጣል ነው የተባለው። የጎርፍ መጥለቅለቅና የመሬት መንሸራተት በከተማዋ ውስጥ ከፍተኛ ጉዳት አድርሷልም ተብሏል። በክስተቱም ከሰዎች ሞት በተጨማሪ በቤቶችና በመሰረተ ልማቶች ላይ ከፍተኛ ጉዳት ደርሷል ሲል የሲቪል ጥበቃ ቢሮ አስታውቋል። ቢሮው አክሎም በ271 በላይ የሚሆኑ ሰዎች ከአደጋው ማትረፍ ተችሏልም ብሏል። ዘገባው የአሶሺየትድ ፕሬስ ነው። በመጨረሻ ኢራን በሄሊኮፕተር አደጋ ሕይወታቸው ያለፈውን የቀድሞ ፕሬዝዳንት የሚተካ ፕሬዝዳንታዊ ምርጫ ልታካሂድ መሆኑ ተሰማ። ኢራናውያን የፊታችን አርብ በግንቦት ወር በሄሊኮፕተር አደጋ ሕይወታቸውን ያጡትን ኢብራሂም ራይሲን የሚተካ ፕሬዝዳንት እንደሚመርጡ የኢራን ከፍተኛ ባለስልጣናት አስታውቀዋል። በዚህ ምርጫ ስድስት እጩዎች ለፕሬዝዳንትነት እንደሚወዳደሩ ነው የተገለጸው። የኢራን ሃይማኖታዊ መሪ አያቶላህ አሊ ሐሚን ኢራናውያን የሀገሪቱን ጠላቶች ለማሸነፍ በቀጣዩ ፕሬዝዳንታዊ ምርጫ በነቂስ በመውጣት ድምፅ እንዲሰጡ አሳስበዋል። ሐሚን በስም ባይጠቅሷቸውም ሁሉም መልካም ነገር ከአሜሪካ ይገኛል ብለው የሚያምኑና በምርጫው የሚሳተፉ ፖለቲከኞችንም አውግዘዋል። እንዲሁም ሐሚን በንግግራቸው በአሜሪካና በእስራኤል ላይ ያላቸውን ቁጣ ገልጸዋል። ከአሜሪካ ጋር ግንኙነት ያላቸውና ያለ አሜሪካ ይሁንታ በኢራን እድገት ማስመዝገብ ይቻላል ብለው የማያምኑ ሰዎች አይበጇችሁም ሲሉም ኢራናውያን ድምፅ እንዳይሰጧቸው አሳስበዋል። በምርጫው በምዕራባውያን ማዕቀብ የተጎዳውን የቴህራን ኢኮኖሚ ለማሳደግ የተሻለ ፕሮግራማቸውን ያስተዋወቁ ፖለቲከኞች የተሻለ መራጭ እንደሚያገኙ ይጠበቃል ነው የተባለው። ዘገባው የአፍሪካ ኒውስ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝናቸው አዳዲስና ወቅታዊ ዜናዎቻችንን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።